በቃ ስነቃ ራሴን በርሜል ቅዱስ ጊዮርጊስ ላይ ነው ያገኘው። የዞርኩ ስሰርቅ ሰው ስማታ ምናምን ነው የነበርኩ እና ገረመኝ። ሰው ሞቶ እንዴት ይነሳል? ደግሞ ሙቼ ልነሳ ብዬ በጣም ገረመኝ። ያስለቀስኳቸው ሰዎች ምናምን በቃ ትዝ ይለኛል። እዛው ላይ ሰርቄ እዛው ላሊበላ የሚገርም ነገር ጨለማ ቤት ልጎበኝ ገብቼ አውቃለሁ። እንግዲህ በድፍረት ልሰርቅ ገብቼ ግን እኔ ታምሩን እንዳረገ ያደርገኝ እንጂ ታምሩን እዚህ ድረስ መጥቼ ሰርቄም ቢሆን ብሄድ ታምሩን አይቼ ነው የሚሄድ ብዬ ገብቻለሁ። ገዳም ቦታ ላይ ስሰርቅ ተይዤ አላውቅም። ግን እዚህ ዓለማዊ ከተማ ላይ ምናምን ብዙ ጊዜ እያዛለሁ፣ ሰርቃለሁ፣ እታሰራለሁ፣ እደበደባለሁ። መኖሬ በቃ ማረሚያ ቤትና ፖሊስ ጣቢያ ነው ማለት ትችላለህ። ጧት ተፈትቼ ከሰዓት ገብቼ የማውቅበት ቀን አለኝ። RTD ተሎ እንዲፈረድበት በ RTD ይታይልን ተብሎ ማረሚያ ቤት ቀን በቀን እመላለሳለሁ። ክፉንም ደጉንም ሲኦልንም ገነትንም ያሳየኛል። ስጋና ነፍስን አለያይቶ ዙሮ አገናኝቶ እንደዚህ እንደዚህ ነው ብዬ ለማስረዳት እኔ አልችልም። ሰውነቴ እንደዚህ ታቶ በታቶ ነው። ከዚህ ጌታችን ተሰቅሎ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግንቦት 24 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስንና ድህነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቷል። እንደሚታወቀው መነሻችን ግንቦት 24 መመለሻችን ሰኔ 3 ነው። በዚህም ጉዟችን ከዚህ ቀደም እንደምናደርገው እስከ ግንቦት 15 ድረስ ለተመዘገቡ ተጓዦቻችን አንድ የምስራች ይዘናል። ይኸውም ባህር ዳር በሚኖረን የአንድ ቀን ቆይታ ጣና ላይ ከሚገኙ በርካታ ገዳማቶች መካከል ሶስቱን ደብረ ማርያምን፣ እንጦንስ ኢየሱስንና ክብራን ገብርኤልን ለበረከት ቦታው ላይ ሂደን በረከት አግኝተን የምንመለስ ነው የሚሆነው ማለት ነው። በዚህ ጉዞ አይቀርም። ፈጥነው በመመዝገብ ቦታ የያዙ ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንደምን ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ መንፈሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ ጸበል እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት፣ ድህነትን የምናይበት መንፈሳዊ ሚዲያ ነው። ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ድህነትን ከሰጣቸው፣ እንቆቅልሻቸውን ከመለሰላቸው ምዕመናንና ምዕመናት መካከል አንድ ወጣት በመካከላችን ይዤላችሁ ተገኝቻለሁ። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህንና የመጣህበትን ቦታ ለተመልካቾች አጋራልን።
ስሜ ዓለማዊ ስሜ ጌታሰው አበበ ወይም አነጋግረኝ አበበ እባላለሁ። የመጣሁት ከጃራ ጊዮርጊስ በደብረ ታቦር ዙሪያ አካባቢ በሚገኘው ጃራ ጊዮርጊስ የሚባል ሀገር ነው የመጣሁት። ከዛ የመጣሁት 3 ቀን ፈጅቶብኛል እዚህ በርሜል ለመድረስ።
በመኪና፣ በትራንስፖርት?
በመኪና 3 ቀን ፈጅቶብኛል። ያው አባቴን ይዤ ነው የመጣሁት። አባቴ መስማት ትንሽ የተሳነው ነው፣ ማለት ብዙም ያከራክራል። ከሩቅ ስጠራው ምናምን አይሰማም እና እኔም ደግሞ ያው ሌባ ነው የነበርኩኝ። እኔ ሌባ ነው የነበርኩኝ እና ያው እየዞርኩ ስሰርቅ ሰው ስማታ ምናምን ነው የነበርኩኝ። እና ቅዱስ ጊዮርጊስ ለመጀመሪያ ጊዜ ይህንን ቦታ በዩቲዩብ ላይ ሳየው በቃ ፈቃድ ከሆነ እዚህ ቦታ ውሰደኝ ብዬ ቃል ገባሁኝ መጀመሪያ። ከዛ ፈቃዱ ሆኖ የዛሬ ዓመት መጥቼ ተጠምቄ 40 ጾመን በሙሉ ከዚህ ቦታ ላይ ተጠምቄ ብዙ ሰዎች አጽናንተውኝ ምናምን እዚህ ቦታ ማለት አንተ ኃጢአተኛ ብትሆንም አንተን አልጠላህም፣ ኃጢአትን ነው የሚጠላ ብለው አጽናንተውኝ እኔም ከብዙ ነገር አገግሜ በዚህ ቦታ ተገኝቻለሁ። አሁንም አመቱን ጠብቄ አሁን አመት ሆኖኝ አባቴን ደግሞ ይዤ መጥቼ በዚህ ቦታ ላይ እኔም ተጠምቄ ተፈውሼ ስራዬንም ቀይሬ አሁን ደግሞ መክሊቴን ስጠኝ እያልኩ ቅዱስ ጊዮርጊስን ሰማዕቱን እየተማጸንኩ እገኛለሁ። እና አባቴም መስማት ተስኖት ነበርና ጆሮ አይሰማም ነበርና አሁን አሁን ትንሽ ትንሽ እየሰማ ነው፣ ለውጥ አለ። እና አንገቱ በአፉም ደም ይወጣል ምናምን፣ ተጠምቆ ሲወጣ ሁሌም በአፉ ደም ይወጣል። ይሄ የአንድ ለውጥ ምልክት ነው ብዬ ተስፋ አድርጌያለሁኝ። እኔም ደግሞ ብዙ ነገር ከስርቆት አውጥቶኝ ከዝሙት አውጥቶኝ አሁን በዚህ በመካከላችሁ እገኛለሁኝ። ከብዙ ነገር አውጥቶኛል እኔን ቅዱስ ጊዮርጊስ።
ትሰርቅ ነበረ?
አዎ፣ በጣም እሰርቅ ነበረ። ስርቆት የምሰርቀው እንደውም እንደዚህ በዓለማዊ አይደለም፣ ገዳማት ቦታ እየሄድኩ፣ ግሸን ማርያም እየሄድኩ፣ ላሊበላ እየሄድኩ፣ ወንቅሸት ገብርኤል እየሄድኩ እሰርቃለሁ። እንደዚህ።
እንዴት ነበር የምትሄደው?
ያው ስራዬ ብዬ የገዳማት ልብስ እሰራለሁ፣ እንትን እለብሳለሁኝ። እንደዚህ ያለ ነጠላ ለብሳለሁኝ። ጓደኞች አሉኝ፣ ለብሳለሁኝ። እነሱን ትክክለኛ የቤተ ክርስቲያን ሰው ሁኜ ነው የሚሄደው። ማለት ትክክለኛ በውስጤ ሳይሆን ባለባበስ ትክክለኛ መስዬ እነሱን መስዬ ነው የሚሄደው። በውስጤ ሌላ ተንኮል ይዤ ነው እንጂ ግን የሚሄደው፣ ባለባበሴ ግን ምርጥ የቤተ ክርስቲያን ልጅ መስዬ ሰውን እሸውዳቸዋለሁ። እንደዚህ እያደረግኩ ነበር የምሰርቃቸው። እና አሁን ቅዱስ ጊዮርጊስ ከዛ አውጥቶኝ ብዙ ነገር እዚህ መጥቼ ስገባ የሰረኩታቸውን ሰዎች ሁሉ ነው ያመጣልኝ።
የት የት ሰርቀሃል?
ላሊበላ፣ ግሸን ማርያም፣ ክርስቶስ ሰምራ እና ወንቅሸት ገብርኤል እዚህ ቦታ ሄጄ ሰርቄያለሁኝ። እና በጣም የሚገርም ነው። ማለት አሁን ላይ እዚህ ቦታ ላይ ሄጄ ሰው እዚህ ቦታ አሁን ሁኜ ሰው ተሰረቀ ሲሉ ይገርመኛል።
እንዴት?
በጣም ይገርመኛል። ምክንያቱም እኔ በቃ እኔ የሰረኳቸው ሰዎች ነው ትዝ የሚሉኝ ታውቃለህ። እኔ ያስለቀስኳቸው ሰዎች ምናምን በቃ ትዝ ይለኛል። እና እኔ አንድ ቀን እንደውም ከዚህ ቦታ ላይ አንድ ሌባ አገኘሁኝ። አንድ ሌባ አግኝቼ ቦርሳዋን ቀምቶ በጩቤ ወግቷት ምናምን እዛ አገኘሁትኝ። አግኝቼ ና እስኪ ምንድነው የምትሰራ ምንድነው ምናምን ብዬ ኮድ አለን፣ የሌቦች መነጋገሪያ ኮድ ስላለን በኮዳችን መሰረት ጠየቅኩትኝ። ስጠይቀው ሁሉን ነገር ነገረኝ ለኔ፣ ለነሱ ደብቋቸው የነበረውን። እኔም ሌባ ነኝ፣ ግን ፈጣሪ በቃ ልቦናዬን ወደ ሰላም መንገድ መልሶልኝ መንፈሳዊ ሕይወት አድሎኝ እዚህ ቦታ መጥቼ እየተጠመቅኩ ነው። ለምንድን እንደዚህ አተተው ምናምን ስለው ፈጣሪ እንግዲህ ያው እንዳንተ እንዲያደርገኝ ጸልይልኝ ነው ያለኝ። እና ያው እንግዲህ እኔም እንደ ራሴ ያው እንደኔ እንዲመልስለት ቅዱስ ጊዮርጊስን እለምነዋለሁ። እና እንደዚህ ነው እኔም የመጣሁበት ከዚህ ነው።
ፍራቻ የለም?
ያው አለ፣ ፍራቻ አለ። ግን አንተ አይደለህም ፈጣሪን እንትን የምትፈራው፣ ማለት ሰይጣን ባንተ ላይ አድሮ እንድትደፋፈርና ክፉ ነገር እንድትሰራ ያደርግብሃል። እኔም እኮ አሁን ሳስበው በጣም ይገርመኛል ሁላ፣ ማለት እንዴት እዛ ቦታ እኔ እዛው ላይ ሰርቄ እዛው ላሊበላ የሚገርም ነገር ጨለማ ቤት ልጎበኝ ገብቼ አውቃለሁኝ። እንግዲህ በድፍረት ልሰርቅ ገብቼ ግን እኔ ታምሩን እንዳረገ ያደርገኝ እንጂ ታምሩን እዚህ ድረስ መጥቼ ሰርቄም ቢሆን ብሄድ ታምሩን አይቼ ነው የሚሄድ ብዬ ገብቻለሁ። ግን ምንም ሳይቀስፈኝ ምንም ሳይሆን ይኸው እዚህ ቦታ አድርሶኛል። እና የሚገርም ነው። እኔ ማለት በቃ ለሰዎች አሁን እኔ ለወጣቶች የማስተላልፈው ነገር ብዙ ጓደኞች አሉ አሁንም ያልተመለሱ፣ ከኔ ጋር አብረው ሲሰርቁ የነበሩ ሰዎች አሉ። እና ተመለሱ ስላቸው ገና ንስሐ ገብተን ምን ብለን ስርቆት ትተን ነው የሚል። ስርቆት ደግሞ አንተ አንድ ቀን እትፍ ብለህ ካልታውቀው በስተቀር ነገ ነገ ገና ሰርቼ እንደዚህ ሰርቄ ወረት ይዤ ምናምን እተዋለሁ ብትል በታሪክ አይያዝህም። በቃ ቅዱስ ጊዮርጊስ ከዛ አውጥቶ ከዛ ህይወት አውጥቶ ከዚህ ቦታ እንዲያመጣቸው ነው እኔ የምመኝ። ከጫት፣ ከሲጋራ፣ ከሱስ፣ ከሁሉም ነገር አውጥቶ ይህንን ቦታ ቢያስረግጣቸው በእውነት የእግዚአብሔር ፈቃድ ቢሆን ደስ ይለኛል።
ምን ምን ትሰርቅ ነበር?
አሁን የምሰርቀው ስልክ ነው፣ በአብዛኛ ስልክ ነው፣ ያው ብር ነው። ሌላ ነገር አንፈልግም። ማለት ልብስ ምንም ቢኖርም ወደዛው ነው የምንጥለው። ወደው ብናገኝም ሻንጣው ላይ ስልኩንና ብሩን እናወጣለን። ልብሱን ነገር ዞር አድርገን ነው የምንጥለው። እና እዚህ ጸበልተኛ ለሚመጡ ሰዎች ብዙ ነገር ማለት እኔ በነበርኩበት ህይወት ለጸበልተኛው ደግሞ ማስተላልፈው አለኝ። ሲመጡ ምንድነው እዚህ ቦታ ላይ መንፈሳዊ ቦታ ሲመጣ ቪዲዮ ሊቀረጽ ፎቶ ሊነሱ አይደለም የሚመጡ። ስልካቸውን ቤት አድርገው የጸሎት መጽሐፋቸውን ይዘው ብራቸውን ደግሞ የተወሰነ ብር ይዘው ቢጠፋም እንኳን በማያጎዳ መልኩ ደግሞ ቴክኖሎጂም አለ፣ ATM አለ፣ ምን ሁሉም ነገር አለ። በእንደዛ አይነት መልኩ ቢመጡ ደስ ይለኛል። ምክንያቱም እኔ ሳደርገው የነበረው ነገር አሁንም ለነሱ እንዳይገጥማቸው ብዬ ስለማስብ።
ታስረህ ታውቃለህ?
አይ፣ እዚህ ገዳም ቦታ ላይ ተይዤ አላቅም። ገዳም ቦታ ላይ ስሰርቅ ተይዤ አላቅም። ግን እዚህ ዓለማዊ ከተማ ላይ ምናምን ብዙ ጊዜ እያዛለሁ፣ እሰርቃለሁ፣ እታሰራለሁ፣ እደበደባለሁ።
ስንት ቀን ታስረሃል?
አረ ስንት ቀን ተብሎ አይገለጽም። የኔ በቃ መኖሬ በቃ ማረሚያ ቤትና ፖሊስ ጣቢያ ነው ማለት ትችላለህ። ጧት ተፈትቼ ከሰዓት ገብቼ የማቅበት ቀን አለኝ። ጧት ተደብድቤ ማታም ደግሞ የምደበደብበት ሰዓት አለኝ። እና ማረሚያ ቤቱና ፖሊስ ጣቢያው ለእኔ አዲስ አይደለም፣ እንደ ቤቴ ነው የማየው። እና ደንበኛ ሁሉ እስከሚሉኝ ድረስ ይደርሳሉ። ፖሊሶች ሲያገኙኝ ሌባው ደንበኛው ደህና ነህ ነው የሚሉኝ። እና በጣም የሚገርም ነገር ነው። እንግዲህ ያው ለእኔ ልቦናዬን መልሶልኝ ፈጣሪ ወደዚህ ቦታ መልሶኛል።
ስርቆት ያው ስርቆት ሱስ ነው። ብዙ ሰው እንግዲህ ስርቆት ላይ ገብቶ ያንን እንግዲህ እስከ ብዙ ሰዓት ድረስ መመለስ ይከብደዋል። እና አንተስ እንዴት ልትመለስ ቻልክ? እንግዲህ ብዙ ዘመን ስትሰርቅ ነው የኖርከው። አብዛኛውን የእድሜ ዘመን እንግዲህ ስትታሰር፣ ስትፈታ፣ ስትደበደብ፣ ስትገረፍ ከተለያየ ነገር አልፈህ ዛሬ እዚህ ቦታ ላይ ተገኝተሃልና እስኪ እንደው እንዴት ልትመለስ ቻልክ? እንዴትስ ወደዚህ ቦታ ልትመጣ ቻልክ?
ያው እንግዲህ የእግዚአብሔር ፈቃድ ሆነ። ስርቆት በጣም ሱስ ነው፣ በጣም ሊተው አይቻልም። በእርግጥ ግን እኔ ፈጣሪ በቃ አለኝና በቃ እዚህ መጥቶ ቅዱስ ጊዮርጊስ ጋር ስጠመቅ የሰረኳቸውን ሰዎች በሙሉ አመጣልኝ። ከዛ በጣም ሲኦል ጋ ምናምን ገብቼ በቃ ስነቃ ራሴን በርሜል ቅዱስ ጊዮርጊስ ላይ ነው ያገኘሁት። እና ገረመኝ። ሰው ሞቶ እንዴት ይነሳል? ደግሞ ሙቼ ልነሳ ብዬ በጣም ገረመኝ። እንዴት ፈጣሪ እንደዚህ አድርጎ ምሮኝ ሙቼ ገሎ እንደገና አድኖኝ እንዴት ብዬ ደግሞ ወደዚህ ቦታ ልሂድ ብዬ ስርቆትን ተውኩ። ከዚህ በኋላ ሰርቄ አላቅም። ይኸው 2 ዓመት ሆኖኝ የዛሬ ዓመትም አዚኔ የነበርኩ አሁንም ደግሞ አባቴን ይዤ እዚህ እገኛለሁኝ ስርቆት ትቼ ማለት ነው። እንግዲህ ፈጣሪ በቃ ሲልህ ነው ስርቆትን የምትተወው እንጂ ማንም ማንም ብር ሰጥቶህም ማንም ሰው መክሮህም አትድንም። ምክንያቱም በጣም መጥፎ ከመጥፎዎች ሁሉ የስርቆትና የዝሙት እንትን አጋንንት ነው በጣም መጥፎ። እኔ ብዬ የምስላቸው እኔ ለእኔም የገጠሙኝ እነዚህ ናቸው። እና ፈጣሪ በቃ ሲልህ ነው ልትተወውና ልታቆመው የምትችለው።
ምን ምን ገጠመህ? ገጠመኞችን እስኪ ንገረን። ከገጠመ ገጠመኞች እንዲሁም የማትረሳው እንደው ድብደባ ከተደበደብካቸው እስኪ በጣም ብዙ ጊዜ ተደብድበሃል፣ እንደው የማትረሳቸው ገጠመኞች ካሉ።
እኔ በጣም እንደዚህ በጣም ቀጫጫ ሰውም አይደለሁም። የስፖርታዊ በጣም ግብዳ ነኝ። በጣም በቃ ስፖርተኛ ስለ አለባበሴም እንደዛው ነው። በጣም ዘናጭ ነኝ። አሁን ያው እግዚአብሔር ልቤን መልሶልኝ ዓለሙን አስጠልቶኝ ወደዚህ ወደ መንፈሳዊ ብመጣ ስፖርቱን ምናምን ትቼው ብከሳ ብጠቁርም ያኔ በጣም ወፍራምና ለባሽም ዘናጭም ነው የነበርኩ። እና አንዴ እንደዚህ በጣም ግብዳ ሰው እየገጠመኝና ጠጥተን ጭፈራ ቤት ላይ ስንጠጣ አምሽተን እና የሚገርም አይፎን ስልክ ይዟል። አይፎን ስልክ ይዟል እና እኔ በጣም ሩጫ እችላለሁኝ እና በጣም ስለምሮጥ እዚህ እየነካካ እያለ እንደዚህ እየነካካ እያለ ሰውየውም ጠጥቷል። ልክ ዝም ብዬ ተንጠራረች አይኑን ነው ሁለት አይኑን ነው በጥፊ ያልኩት። ከዛ ከእጁ ላይ ብድግ አድርጌ ሮጥኩ። ከዛ እየሮጥኩ እጄ ሰውየው አንዳች ነው የሚያክል መጥቶ ሊወድቅብኝ ሲል የሆነ ሰንሰለት ነገር ያዘልኝ። ከዛ በዛች ሰንሰለት እሱ ሰንሰለቱ አቅሙን ሲያስቀርልኝ እኔ ሾልኬ እንደ ድመት ሾልኬ በስር ሩጫ መለጥኩት። ከዛ በጠቋሚ ተይዤ ተደብድቤ ስልኩን መልሼ ምናምን ወደ ማረሚያ ቤት ተላኩኝ። ወደ ማረሚያ ቤት ተልኬ እንግዲህ የሌባ በጣም ብዙ ጊዜ እየሰረቀ አስቸግሯል እና RTD የሚባል ውንብድና የሚባል ፍርድ አለ እና RTD ተሎ እንዲፈረድበት በ RTD ይታይልን ተብሎ ማረሚያ ቤት ቀን በቀን እመላለሳለሁኝ። ከማረሚያ ቤት ወደ ፍርድ ቤት ጧት ተቀጥሬ ደግሞ ማታ እየተባልኩ እየተመላለስኩ ወንጀል በጣም ከባድ ነው ተብዬ ማለት ነው።
ከድብደባ እስኪ ማትረሳው ድብደባ አለ?
ከድብደባ አዎ፣ በጣም ከባድ ከባድ ድብደባዎች ገጥመውኛል። ድብደባ በጣም ማለት እግዚአብሔር ይመስገን አካል ያልጎደለም እንጂ አንዴ በአፈሙዝ እዚህ ጋር መጥቶኝ ወድቄ በጣም ለብዙ ጊዜ ተቆርጬ ያመኝ ነበረ። በጣም ያነ ነው በቃ የማረሰው ያንን ነው። ያውም ባላደረኩት ነገር ነው። ያኔ ማለት ሌባ ከተባለ ሁሌም ሌባ ሲያዝ ስለሚቀጠቀጥ እኔ ባልሰረኩት ነገር ያኔ ግን ማለት ሰርቄ ብዙ ነገር እያመለጥኩ ሳለያዝ ያኔ ግን ባልሰራሁት ነገር እንደዚህ አይነት መጥፎ ዱላ ገጥሞኝ ያውቃል።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግንቦት 24 አይቀርም።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስንና ድህነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቷል። እንደሚታወቀው መነሻችን ግንቦት 24 መመለሻችን ሰኔ 3 ነው። በዚህም ጉዟችን ከዚህ ቀደም እንደምናደርገው እስከ ግንቦት 15 ድረስ ለተመዘገቡ ተጓዦቻችን አንድ የምስራች ይዘናል። ይኸውም ባህር ዳር በሚኖረን የአንድ ቀን ቆይታ ጣና ላይ ከሚገኙ በርካታ ገዳማቶች መካከል ሶስቱን ደብረ ማርያምን፣ እንጦንስ ኢየሱስንና ክብራን ገብርኤልን ለበረከት ቦታው ላይ ሂደን በረከት አግኝተን የምንመለስ ነው የሚሆነው ማለት ነው። በዚህ ጉዞ አይቀርም። ፈጥነው በመመዝገብ ቦታ የያዙ። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያድርጉ።
መልካም። ድብደባውን፣ እስሩን፣ እንግልቱን፣ መታሰሩን፣ መፈታቱን፣ ፍርድ ቤት መቅረቡን፣ ሌባ መባሉን፣ መሰደቡን እያንዳንዱን ነገር አልፈ ዛሬ ሰማዕቱ ቅዱስ ጊዮርጊስ ደጅ ተገኝተህ እንግዲህ ጥምቀት ላይ ነው ያለኸው። ብዙ ነገር ትተሃል። ከዓመት በኋላ ነው ከኔ ጋርም የተገናኘ ነው። እውነት ለመናገር የዛሬ ዓመትም ብዙ ነገር ስትነግረኝ ነበረ። ለእኔም አንዳንድ መረጃዎችን እዚህ ቦታ ላይ ስናስተባብር በነበረበት ወቅት ቦታውን ተመሳስለው የሚመጡ ልጆች ካሉ ብለህ ብዙ መረጃዎች ስትሰጠኝ ነው የነበረ እና እስኪ እንደው አሁን ላይ ያለ ሁኔታ እንዴት ነው? ከዛ በኋላ እንደው በርሜል ቅዱስ ጊዮርጊስ ላይ ምን አይነት ተሞክሮ አገኘህ? በምን መንገድስ እንዴት ተቀየርክ? እስኪ ለውጥህንም ደግሞ እስኪ ለተመልካቾች አጋራለን።
እዚህ መምጣቴ ያው ብዙ ነገር ጠቅሞኛል። አንደኛ ሰርቼ እንድበላ ሆኖኛል። ማለት በቃ ይሄ ሰርቼ እንድበላ ከስርቆት ወጥቼ ሰርቼ እንድበላ ማድረጉ ራሱ ትልቅ ነገር ነው። ሰርቼ እንድበላ ያደረገኝ፣ ወደዚህ ወደ መንፈሳዊ ሕይወት በቃ ጠለቅ ብዬ እንዳቅ ያደረገኝ፣ እንድማር ያደረገኝ በርሜል ጊዮርጊስ ነው። ጊዮርጊስ ለኔ ብዙ ነገር አስተምሮኛል። ብዙ ነገር ብዙ ታምርን ገልጾልኛል። እና ያው በስራ በኩልም እኔ ሰርቼ ብዙ ጊዜ በስርቆት ነው ስተዳደር የኖርኩ። ሰርቼም ብዙ ጊዜ አላቅም፣ ሰርቼ በልቼም አላቅም። ቀምቼ ነው የምበላው። ያው ከህፃነት የምጀምር በቃ በቅሚያ ነው ያደግኩት፣ እየቀመው አድጌ ነው። ከዛ በኋላ ደግሞ እንደዚህ ወደዚህም ነገርም ልደርስ የቻልኩት። አሁን ግን እግዚአብሔር ይመስገን ያው ስገባ ብዙ ነገር ያሳየኛል። ክፉንም ደጉንም ሲኦልንም ገነትንም ያሳየኛል። ከዛ ይህን ነገር አሳይቶኝ እንዴት ደግሞ ወደዚህ ነገር እመለሳለሁ ብዬ ብዙ ነገር ገልጾልኝ አሁን ሰርቼ እየበላሁ ነው። በርሜል ጊዮርጊስ ለእኔ የደረሰ ለእናንተ የሚደርስላችሁ እላለሁኝ።
ምን ያህል ቀን ተጠመቅ? ምን ያህል ቀን ተጠመቅ?
አሁን ገና 1 ወር ከ15 ቀኔ ነው። 1 ወር ከ15 ቀኔ ነው። ያው ብዙ ነገር ዛሬ ራሱ ዛሬ ያው ሳገለግል አድሬ ስቀዳ አድሬ እና ቀጂዎች ስንጠመቅ ያለኝ ምንድን ነው? እንደዚህ ሰውነቴ እንደዚህ ታቶ በታቶ ነው። ከዚህ ጌታችን ተሰቅሎ እንደዚህ አክሊሉን ደፍቶ ከዚህ ጋር ደሙ እየፈሰሰ እዚህ ጋር ጽዋው እዚህ ጋር ደግሞ ተሰቅሎ በመስቀል ላይ ተሰቅሎ ከዚህ ደግሞ ኦርቶዶክስ ይላል። ይሄ ደግሞ አፄ ቴዎድሮስ ነው እና እንደዚህ ሁኜ ነው የገባሁት። በእርግጥ ንስሐ ገብቻለሁኝ፣ ግን ቢሆንም ያነ እንደዚያ ሆኖም ገብቼ ዛሬ ምንድነው ያለኝ? ይህንን አጥፍተህ ና ነው ያለኝ። ይህንን አጥፍተህ ና ነው ያለኝ እና ልጁ እንደዚህ ከተሰውሮ ቆይቶ በባትሪ ይፈልገኛል ሰው እንደዚህ እያደረገ ምንድነው ምናምን ስለው ከኔ ጎን ተቀምጦ የነበረው ልጅ እያለ በባትሪ እንጦንቻቸውን ይፈልጋቸዋል። ከዚያ ምንድነው እኔ ምናምን ብዬ እንደዚህ ሳረገው አጥፍተውና ብሎሃል ነገ ብሎ እሱ ደግሞ ነገረኝ። እና እኔ ምንድነው ማደርገው? ይሄ ማጥፋት እኔ አልችልም። ባለማወቅ ወይም ደግሞ በህፃንነት ተነቅሸው ያምርብኛል ብዬ ተነቅሸዋለሁ። በማወቅም ሆነ ወይም በህፃንነት ተነቅሸዋለሁ። አሁን ግን እንዴት ማጥፋት እችላለሁ ብዬ ፈጣሪን በጣም ስማጽን ያረፈድኩኝ ዛሬ በዛሬቱ ቀን ማለት ነው። እና ይህንን ነገር ማጥፋት የምትችሉ ሰዎች ካላችሁ፣ ማለት ታቶ የምትሰሩ ግን ደግሞ ማጥፋት የምትችሉ የምታውቁትም ካላችሁ ብትተባበሩኝ፣ መልካም ፍቃድ ብታደርጉልኝ ብትተባበሩኝ ደስ ይለኛል።
በመጨረሻም ማስተላለፍ የምትፈልገው መልእክት ካለ እድሉን እንስጥ።
ስለ ቅዱስ ጊዮርጊስ ያው እንግዲህ በጣም ብዙ ታምረኛ ጸበል ነው። እንግዲህ እኔ በእኔ አንደበት እንትን ልለው አልችልም፣ ልገልጸው አልችልም። ረቂቅ ነው። መታችሁ እንድታዩት ነው እኔ የምፈልገው። እንግዲህ ስጋና ነፍስን አለያይቶ ዙሮ አገናኝቶ እንደዚህ እንደዚህ ነው ብዬ ለማስረዳት እኔ አልችልም። ምክንያቱም በቃ ሰው እንዴት ያምነኛል? እኔ መጥቶ ያየ ሰው የተጠመቀ ሰው ነው ይህንን የሚያምን። እኔ ያየሁትን ነገር ሁሉ ለመናገር እኮ አልችልም።
ከዚህ በኋላ አትሰርቅም?
ከዚህ በኋላ ወደ ስርቆት አልሄድም። ማለት እኔ የሚሰርቁት ጓደኞችን ራሱ እንደዚህ እየለመንኩ ነው ያለው። በቃ እስከ መቼ ነው እንደዚህ ምናምን እያልኩ እዚህ ቦታ መጥተው እንኳን የሚሰርቁት normally እየሰሩ የሚያድሩትን እንኳን እዚህ ቦታ ላይ እንዲመጡ እጋብዛቸዋለሁኝ። ጓደኛዬንም የዛሬ ዓመት አምጥቻለሁ፣ እናቴንም አምጥቻለሁ፣ የጓደኛዬንም እናት አምጥቻለሁ። አሁን ደግሞ አባቴን አምጥቻለሁ እና ሰዎችን ቀስ በቀስ እያመጣው እገኛለሁኝ። እና እንደዚህ ነው። በርሜል ጊዮርጊስ በጣም ትልቅ ታምረኛ ጸበል ነው። እንግዲህ እኔ ለሁሉም ወጣት የማስተላልፈው መጥቶ ከጫት ከሲጋራ ከዛ ሁሉ ወጥቶ ከጭፈራ ቤት ወጥቶ ይህንን ታምረኛ ጸበል እንዲያይ ነው በቃ የምፈቅድ። እኔ የገለጸኝልኝን ነገር እኔ ረቂቅ ነው መናገር አልችለውም። በእኔ አቅሙም የለኝም እንደዚህ ነው ብዬ ላይ መናገር አቅሙ ስለሌለኝ መጥተው ይህን ቦታ እንዲረግጡና ተፈውሰው ከስህተታቸው እንዲማሩ ነው እኔ የምነግረው።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግንቦት 24 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስንና ድህነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቷል። እንደሚታወቀው መነሻችን ግንቦት 24 መመለሻችን ሰኔ 3 ነው። በዚህም ጉዟችን ከዚህ ቀደም እንደምናደርገው እስከ ግንቦት 15 ድረስ ለተመዘገቡ ተጓዦቻችን አንድ የምስራች ይዘናል። ይኸውም ባህር ዳር በሚኖረን የአንድ ቀን ቆይታ ጣና ላይ ከሚገኙ በርካታ ገዳማቶች መካከል ሶስቱን ደብረ ማርያምን፣ እንጦንስ ኢየሱስንና ክብራን ገብርኤልን ለበረከት ቦታው ላይ ሂደን በረከት አግኝተን የምንመለስ ነው የሚሆነው ማለት ነው። በዚህ ጉዞ አይቀርም። ፈጥነው በመመዝገብ ቦታ የያዙ ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያድርጉ።
ተመልካቾቻችን ከጌታ ሰው ጋር ያደረግነው ቆይታ ይህንን ይመስል ነበረ። እውነት ለእናንተ ይጠቅማል፣ እናንተን ያስተምራል፣ ትጠነቀቁበታላችሁ፣ ትማሩበታላችሁ። ወደዚህ ቦታ መታችሁ ደግሞ እናንተም ለእንደዚህ አይነት በሕይወታችሁ ላይ ለውጥ እውነት ሰማዕቱ ቅዱስ ጊዮርጊስ ስላደረገላችሁ ተአምር ትመሰክራላችሁ ብለን ስላመንበት ወደ እናንተ የምናደርሳቸው ድንቅ ድንቅ ምስክርነቶችን የምንሰማበት መንፈሳዊ ሚዲያ ነው። ከእናንተ ጋር ቆይታ ያደረኩት ሰለሞን አንዱ አለም ነኝ። በሌላ ምስክርነት በሌላ ፕሮግራም እስከምንገናኝ ሰላም ቆዩልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።